ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም በአዲስ ዝግጅት ተመልሰን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ዛሬ በአንድ ጉዳይ ተገናኝተናል። ይህም ጉዳይ እንዳልካቸው ዘነበ ባለበት ቦታ እንዲያዝ የሚል የእስራት ወረቀት ወጥቶበታል። በዚህም ጉዳይ እንዳልካቸው ምላሽ ሰጥቷል። እናም ይህንን አያይዘን ከቤተሰቡ አንድ አካል ጋር ማለትም ከእህቱ ጋር በስልክ ተገናኝተናል። በቀጥታ ስልክ መስመር ከማግኘታችን፣ የፈለግነውን ሰው ከማግኘታችን በፊት ግን እንዳልካቸው የጻፈው መልእክት እናሰማችሁና ወደ ቀጣይ እንሄዳለን ማለት ነው። እንዲህ ሲል በፌስቡክ ገጹ አስፍሯል። የተከበራችሁ ኢትዮጵያውያን፣ ሰሞኑን እኔም በተመለከተ በዚሁ ማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያህል፣ ሁላችሁም እንደምታውቁት ማንኛውም ብሔር ሆነ ግለሰብ በዚህ ፌስቡክ አካውንቴ ሰድቤ እንደማላውቅ እናንተው ማስረጃ ናችሁ። ምናልባት በምሰራው ፕሮግራም መስማማት ውስጥ ሁሉም ሰው ላይገባ ይችላል። እሱ ሌላ ጉዳይ ሆኖ ሳለ ሰሞኑን ግን የጋሞ ዞን የምዕራብ አባያ ወረዳ የርብርብ ከተማ ፍርድ ቤት ማህተም እና ጽሑፍ ያዘለ የእስር ትዕዛዝ እንደ ግለሰብ ሳይደርሰኝ በዚህ ማህበራዊ ሚዲያ ማየቴ ቢያሳዝነኝም ነገሩ ሆን ተብሎ እኔና ቤተሰቦችን ለማሸማቀቅ የተደረገ እንደሆነ እረዳለሁ። ነገር ግን የጠፋኝ የፍትህ አካል ስለሆነ ፍትህን ሲቀጥል ህግን የማክበር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ። በስሜ የተከፈቱ የፌስቡክ ገጾች ለሚያደርጉት ነውርና ህገወጥ ተግባር እኔ ኃላፊነቱን እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይሄ ጉዳይ ምንም ይሁን ምን ፍርድ ቤትን የማክበር የዜግነት ግዴታ ስላለብኝ ያንን አደርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ ነው የደረሰኝ። የተጠረጠርኩበት ወንጀል የግለሰብን ስም አጥልሽተሃል የሚል ነው። እኔ በምጠቀመው የፌስቡክ አካውንት ማንንም የግለሰብ ብሔር ሰድቤ እንደማላውቅ የታወቀ ነው። በተረፈ የእኔን ጉዳይ መከታተልና ስለ እኔ ማወቅ ከፈለጋችሁ ከዚህ በታች በማስቀምጠው ስልክ ደውላችሁ መረጃውን ሊደርሳችሁ ይችላል ብሎን የሶስት ሰው የቤተሰቡን ስልክ አስቀምጧል። አባት፣ እናት፣ የእህቱን ስልክ አስቀምጧል። ሰላም ያቆየን፣ እወዳችኋለሁ ብሎ ጽፏል። በዚህም በተያያዘ ነገር እስኪ እህቱን እናናግራት። ሄሎ፣ ጤና ይስጥልኝ። እንዴት ነሽ? አለሽ? አሜን፣ እግዚአብሔር ይመስገን። ወደ ዋናው ጉዳይ ከመግባታችን በፊት ከአንቺ ጋር እንተዋወቅ።
ትዕግስት ዘነበ እባላለሁ። እንዳልካቸው ዘነበ ታላቅ እህቱ ነኝ።
እንዳልካቸው ዘነበ እህት ነሽ? በዚህ ሰሞን በማህበራዊ ሚዲያ ሲዘዋወር የነበረው የእንዳልክ ላይ የእስር ትዕዛዝ ወጥቶበታል። ምንድን ነው የሚለው? ከተማ ፖሊስ ጽሕፈት ቤት ርብርብ ተጠርጣሪዎች አንደኛ አቶ እንዳልካቸው ዘነበ ዘካርያስ፣ ሁለተኛ አቶ ተከተል ዘነበ ዘካርያስ፣ ሶስተኛ አቶ ቴዎድሮስ ዘነበ ዘካርያስ የተባሉ ሰዎች ላይ ነው የእስራት ማዘዣ የወጣባቸው።
የተፈጠረ እኛ ምንም የምናውቀው ነገር የለም። የእስር ትዕዛዝ ከዚህ አዲስ አበባ ለሱ መላኩን ነው የምናውቀው። ከዛ ውጭ ቤተሰቦቹን ማንገላታት፣ ማሰር፣ ታናሾቹን ታስሮ ነው ያሉት። ቀጥሎ ከሱ በኋላ የተዘረዘሩት ወንድሞቹ ናቸው።
ምንድን ነው ጉዳዩ? ምንድን ነው የሆነው ነገር? ከታች የተዘረዘሩት ወንድሞቹ ናቸው።
ዘነበ፣ ቴዎድሮስ ዘነበ ዘካርያስ ታናናሾቹ ናቸው። ተከተል የእሱ ታናሽ ነው። የተከተል ታናሽ ቴዎድሮስ ነው። እነሱ ናቸው ታናሽ ወንድሞቹ ናቸው። ምንም በማናውቅበት ነው እንግዲህ አሁን እንዳልክ ምንም የሚያውቀው ነገር የለም። በ fake account ተሰደብኩ የሚባል ነው ክሱ።
ከሳሽስ ማን ነው?
የብርብር ከተማ ከንቲባ ሴት ናት። አዎ።
ሴት ናቸው። እና እስኪ ለአድማጮቻችን ነገሩ ግልጽ ለማድረግ ላንብበው። ለርብርብ ከተማ ፖሊስ ጽሕፈት ቤት ርብርብ ብርብር ተጠርጣሪዎች አንደኛ አቶ እንዳልካቸው ዘነበ ዘካርያስ፣ ሁለተኛ አቶ ተከተል ዘነበ ዘካርያስ፣ ሶስተኛ አቶ ቴዎድሮስ ዘነበ ዘካርያስ የተባሉት በሐሰተኛ መረጃ ማሰራጨትና የጥላቻ ንግግር በማህበራዊ ድረገጽ ማሰራጨት ወንጀል የተጠረጠሩ መሆናቸውን በመግለጽ የመያዝ ትዕዛዝ እንዲፈቀድልን በማለት ፖሊስ በቁጥር ብከፖ ህዝባር 457 ህዝባር 19 ህዝባር 2014 በቀን 2 ህዝባር 12 ህዝባር 2014 ዓ.ም ባቀረቡት የመያዣ ትዕዛዝ እንዲፈቀድ በመጠየቅ መሰረት የተጠርጣሪዎች ህገ መንግስታዊ መብታቸው ተጠብቆ ከየትኛውም የኢትዮጵያ ግዛት ተይዘው እንዲቀርቡ የምዕራብ አባያ ወረዳ ፍርድ ቤት አዟል። በታምራት ባቢሱ ባዳቼ ነው ማህተሙ ፊርማው የወጣው።
አንደኛው በቀን 4 ነው 3 ነው የተያዘው።
እሺ።
እና እሱ ደግሞ ዛሬ ነው በራሱ ነው መጥቶ እንደዚህ ፌስቡክ ላይ አይቶ ነው መጥቶ ገብቶ ራሱ እጁን የሰጠው እንዳልክ።
ሁለቱ ተይዘዋል።
እንዳልክ እጁን ሰጥቷል።
አሁን እጁን ሰጥቷል እንዳልክ?
ገብቷል። አዎ ጣቢያ ነው፣ ምዕራብ አባያ ወረዳ ጣቢያ።
የብርብር ከንቲባ ለመክሰስ ያቀረቡት ነገር ምንድን ነው? ተበድያለሁ ነው?
ጸብ በቃ ይኸውልህ፣ ምንም አሁን እሷ የብርብር ከተማ ከንቲባዋ ያገናኘችው ወስዳ ከብሔር ከፖለቲካ ጋር ነው። ግን ምንም ያ ጋር የሚነካካ ነገር የለውም። ይሄ ሆን ተብሎ እንዳልክን ለማሸማቀቅ ካለበት ቦታ እንዳልክን ወደ ታች ለማድረግ የተደረገ ሴራ ካልሆነ በስተቀር እንዳልክ በእንዲህ አይነት ተግባር ውስጥ ተሳትፎ አያውቅም። የኢትዮጵያ ሕዝብ ደግሞ ለሱ ምስክሩ ነው። እሱ በእንዲህ አይነት ተግባርም ተሳትፎ አያውቅም። ምናልባት ወንድሞቹም ስራ አጥ ናቸው። በማህበር ተደራጅተው ባሉበት ማህበር ቤት እየሰሩ እያለ በላያቸው ላይ ከነዕቃቸው ቤቱ እንዲፈርስ ትዕዛዝ አውጥታለች።
ምንም ከንቲባ ቢሆኑም ምንም ነገር ማድረግ አይችሉም። ምክንያቱም ከህግ በታች ናቸው። ማንም ሰው ከህግ በታች ስለሆነ ይህን ማድረግ አይችሉም።
ከተማው ከንቲባ ነኝ በማለት አዎ ብዙ አይነት በደል እየደረሰብን ነው። ወላጅ እናቱ ላይም እኔ አሁን የብርብር ከተማ ዙሪያ ወረዳ ፖሊስ ነኝ፣ ሳጅን ትዕግስት ነኝ። ግን በዝውውር አጠፋሻለሁ የሚል ዛቻ እኔ ላይም እየደረሰ ነው። መላ ቤተሰቦቻችን ላይ ነው ይሄ አፈና እየደረሰ ያለው። የኢትዮጵያ ሕዝብ ድምፁን ይስጠን ይስማን ነው የምንለው። እኛ ታፍነናል፣ እየተረገጥን ነው፣ እየተገረፍን ነው፣ እየታፈንን ነው፣ እየታፈርን ነው። ያለ ምንም ምክንያት ማስረጃ አልተመሰከረበትም። እንዳልክም fake account ከሺህ የበለጠ አለው የሱ እንዳልካቸው ዘነበ ዘካርያስ ለገባ የ fake account አለው። በራሱ account አይደለም የተደረገው፣ በሀሰት ተቀነባብሮ ሆን ተብሎ እንዳልክን ከነ ቤተሰቦቹ የማጥፋት ዘመቻ ነው የተነሳ እየሆነ ያለው። አባቴ አዳምጠኝ፣ ከህጉ ውጭ ነው እየተደረገ ያለው እያንዳንዱ ነገር በአፈና በጫና። እዚህም ሌላው ቀርቶ ፍርድ ቤት ጊዜ ቀጠሮ ሊጠየቅ ታናሽ ወንድሜ ላይ ሲኬድ ፍርድ ቤት ድረስ ገብታ ይህን ያክል ቀን መስጠት አለብህ ተብሎ ዳኛውን በጫና ነው እየተንቀሳቀሰ ያለው። መላ ሚዲያውን ይወቅን ነው። እኛ ታፍነናል። ሞላ የዘነበ ዘካርያስ የእንዳልካቸው ዘነበ አባት የዘነበ ዘካርያስ ቤተሰብ አጠቃላይ አፈና ላይ ነው ያለ ነው። ይድረስልን የኢትዮጵያ ሕዝብ ነው የምንለው።
ምንድን ነው ምክንያቱ? የግል ጸብ አለ? ከማን ጋር ነው?
የግል ጸብ ነው። የግል ጸብ ነው። የግል ጸቡ ቀድሞውኑ ትንሽ ከድሮ ዛሬ ስንት ዓመት ከቤተሰብ ጋር አለ ትንሽ።
እንዲያው ነገሩን በዝርዝር ለመመልከት አሁን በስም የገለጽናቸው ከንቲባ ከመሆናቸው በፊት ነው የግል ጸባችሁ?
ስልጣን ጋር ተያይዞ ተጋኖ እየተዘረዘረ ያለው አሁን ካለችበት ቦታ አንጻር ነው ሚና እየተጫወተች ያለችው። እንዳልክ ላይ እንዳሰራሩ ቢሆን ለአርት ቲቪ ነው ደብዳቤ መጻፍ ያለበት። አርት ቲቪ ቃሉን እንዲሰጥ ለአርት ቲቪ ተጽፎ ከአርት ቲቪ ሲቀጥል እሱ ሳይቀርብ ሲቀር ነው የፍርድ ቤት ማደኛ ሊወጣ የሚችለው። ግን ይሄ step አይደለም እየሄደ ያለው እንዳልክ ላይ። እንዴት አሁን ጊዜ ቀጠሮ ሊጠይቁበት ነው፣ ፍርድ ቤት ሊወስዱት እንዴት እንደሚያደርግ ጭንቅ ሆኖብናል። እኛን የሚሰማን አጥተናል እያልን ነው ያለነው። አንድ የወረዳ ከንቲባ ናት ይህንን ድራማ እየተጫወተች ያለችው። እጇን በየቦታው ዘርግታለች። ለእኛ የኢትዮጵያ ሕዝብ አለን።
አሁን በስም የገለጽናቸው ከንቲባ ከመሆናቸው በፊት ነው የግል ጸባችሁ?
አዎ፣ ከንቲባ ከመሆናቸው በፊት ከቤተሰብ ጋር ጸብ ነበር። ያ ጸብ አልቋል። ታርቀው በቤተክርስቲያን ያለቀ ነው። አሁን ላይ ስልጣንን መከታ በማድረግ ነው ይህ አፈና እየደረሰብን ያለው።
ጉርብትና አላችሁ?
አዎ፣ ጎረቤት ነን።
ስለዚህ እንዳልክንም ሆነ ተከተልንም ሆነ በደንብ ያውቋቸዋል ከንቲባ ማለት ነው።
ድብን አድርጋ አብራ አድጋለች። አዎ፣ ጣቢያ ላይ ያሉት ራሱ ውስጥ ገብተው በእስረኛ እንዲደበደቡ እየተደረጉ ነው። አሁን እንዳልክ አሁን ነው የደረሰው። እንዳልክ ላይ ማታ ምን እንደሚፈጸም አናቅም። ይስማልን የኢትዮጵያ ሕዝብ። ታናሽየው ተደብድቧል። በካቴና ታስሯል።
ተከተል ነው ቴዎድሮስ ነው የተደበደበው?
ተከተል ነው። ቴዎድሮስ የት እንዳለ አድራሻው ነው አናቅም።
እንዴት አታውቁም?
አናቅም። እግዚአብሔር በሚያውቀው አድራሻውን አናቅም። ፈርቶ ሸሽቷል። ኋላው ልጅም ነው፣ ዩኒቨርሲቲ 5 ዓመት ተምሮ የመጣ ስራ ብዙ በደል የደረሰበት ተደራጅቶ እንዳይደራጅ አድርጋለች። እንደገና ቅጥር ከሰላም ሚኒስተር ላይ ሄዶ አመት ከ6 ወር ሰልጥኖ መጥቶ ቀጥታ ቅጥር ይፈጸምላቸው የተባለውንም ደብዳቤ ይዞላት ሲገባ ያልተገባ ቃል ነው የተናገረችው። ይሄንን በቃ በቀል እኛ ላይ በደል እየደረሰ ነው። በሷ ብቻ ሳይሆን በዞኑ አዎ ተከተል ተደብድቦ ታሽቶ በፖሊስ እግር በእግር እየተከታተሉ ምግብ በላ መጠየቅ አንችልም።
እርስዎም የህግ አካላት ነዎት።
ይሄው እኔንም እኔ ላይ ማስፈራሪያዎች እየመጡ ነው። ዞን ሄዳ ቀጥታ ዝውውር ይሰጣል። እኔ ደግሞ ከመጀመሪያው case አለብኝ፣ በሽተኛ ነኝ፣ ቤተሰብ አጠገብ መሆን አለባት ተብዬ የመጣው ነኝ። ግን አሁን እኔ ላይም እየደረሰ ያለው ዝውውር አጠፋታለሁ የሚል ዛቻ ነው። እኔ ላይም እየደረሰ ያለው እኔ ላይ ብቻ አይደለም፣ ወይም መላ ቤተሰብ ላይ ሙሉ በቃ እኛ ከእናታችን የተወለድነው ሰባት ነን። ሰባታችንም እየታፈንን ነው። መንግስት ሰራተኛ የሆነ ያልሆነ ሁሉ ላይ በደል እየደረሰ ነው። እኛን የሚደርስልን አካል ካለ ይድረስልን። አድራሻው ምዕራብ አባያ ወረዳ፣ ጋሞ ዞን ምዕራብ አባያ ወረዳ ይባላል። እዚህ ህግ እይረጥ እረዳሃለሁ አባቴ። ህጉን አሁን በጫና እያስኬደችው ነው። በጫና ጫናዎች አሉ። በጫና እየሄደ ነው ህጉ ያለው። ህጉ እንደነበረ ሆኖ የህጉ ጥሰትም እየሄደ ነው ያለው። እየተጣሰን ህግ እየተጣሰብን ነው። ምንም ጊዜ ቀጠሮም ይሄን ፍርድ ቤት 14 ቀን ጊዜ ቀጠሮ የሚያስጠይቅም አይደለም። በማህበራዊ ሚዲያ ተሰደብኩ የተባለ ግለሰብ ማስረጃ ሲያጠናክር ቃል መስጫ ደብዳቤ ከዚህ ከፖሊስ ለእንዳልክ ያለበት መስሪያ ቤት ሲጻፍ ነው እንዳልክ ተይዞ መምጣት ነው። ይሄ ባልሆነበት ምንም በማናቅበት እኛ በማንሰማበት ነው ማደኛ ወጥቶ ፓትሮል አዲስ አበባ ሄዶ ከዚህ ከምዕራብ አባያ ወረዳ ፓትሮል አዲስ አበባ ሄዶ እንዳልክን ለመያዝ ሳምንት ተቀምጦ ነው። ከኋላ እሱ አልሰማም ነበር። Post ሲደረግበት ነው አፋልጉኝ የሚል post ወንድሟን የለጠፈው። ወረታውን እከፍላለሁ እንዳልክን የሚያቀርብ ካለ ወረታውን እከፍላለሁ አፋልጉኝ የሚል ዛሬ ስለፖሰተ እንዳየ እሱም መጣ።
አሁን የምናነበውን ደብዳቤ ነው የከንቲባ ወንድም የፖሰተው። አሁን ላይ ያለው ፍርድ ሂደት ምንድን ነው? ቴዎድሮስ አልተያዘም፣ ተከተልና እንዳልክ ተይዘዋል። ቀጣይ ምንድን ነው?
ተተው። አዎ ተረዳል። የከንቲባ ወንድም ነው እና ጀሌዎቿም አሉ ብዙ በቃ አራጋቢዎች አልቻልንም። በደል በጣም በቃ የደረሰብን እንግዲህ ዕጣ ፈንታችንን ህግ የሚለንን ነው የምንሰማው፣ ግን ህጉን በጫና ነው እየተራመደ ያለው። እንግዲህ መድኃኔዓለም ነው የሚያውቀው።
እንዴት ነው ቀሪው ቤተሰብ በምንድን ላይ ነው ያለው? ከንቲባዋ በጻፈችው ደብዳቤ እንዳልክና ወንድሙ ተከተል በብርብር ፖሊስ ጣቢያ ናቸው እና አሁን ላይ ያለው የቤተሰብ የእናት አባት ሁኔታ እንዴት ናቸው?
ይኸው በጭንቅ ላይ ነን። ወንድማችን መጥቶ ታፍኖ እንዴት ነው አዳሩ እንዴት ይሆን ያን እናቴም በሽተኛ ናት። ነጋ ጠባ እየየ ነው በቃ የምትሆነውን የምተነፍስበትን አታ ተረግጠን ነው ያለ ነው።
ይህንን ዝግጅት የእንዳልክ አድናቂዎች፣ ተከታዮች እንዲሁም የመንግስት አካል ያየዋል ብለን እናስባለን እና በዚሁ የሚያስተላልፉት መልእክት ካለ።
የኢትዮጵያ ሕዝብ፣ የኢትዮጵያ ወጣት እንዳልክ የወጣቱ ድምፅ ነው። ይህንን ሰምቶልን ወጣቱ ከጎናችን ቆመልን። ምናልባት መጥቶ እንዲደግፉልኝ ወንድሜ መጠይቅ።